የተከበራችሁ የጂኤምኤም ቴሌቪዥን መንፈሳዊ አገልግሎት ተመልካቾቻችን፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሰላም ለእናንተ ይሁን። ዛሬ እንደገና የእግዚአብሔርን ቃል ከእናንተ ጋር ለመካፈል እድሉን ስላገኘው እግዚአብሔርን አመሰግናለሁኝ። ከዚህ በፊት ባለፉት ሳምንት ያነበብነውን የእግዚአብሔርን ቃል እንደገና ዛሬም እናነባለን። ዮሐንስ ራእይ ምዕራፍ 22 ከቁጥር 10 ጀምሮ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አነባለሁ። ለእኔም ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማኅተም አትዝጋው። አመፀኛ ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ወደ ሕይወት ዛፍ ለመድረስ ሥልጣን እንዲኖራቸው በደጆቿ ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ውሾችና አስማተኞች፣ ሴሰኛዎች፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩት፣ ውሸትንም የሚወዱና የሚያደርጉ ሁሉ በውጭ አሉ። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህ እንዲመሰክርላችሁ መልአኬን ላኩ። እኔ ዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። መንፈሱና ሙሽራይቱ ና ይላሉ። የሚሰማ ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ። በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንምም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅዱስ ከተማ እግዚአብሔር ዕድሉን ያጎድልበታል። ይህንን የሚመሰክር አሁን በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። አሜን። በዚህ ክፍል ላይ ባነበብነው ክፍል ላይ ባለፈው እንደተመለከትን ተዘጋጅቶ መጠበቅ በሚል ርዕስ ተዘጋጅተን የምንጠብቀው በቅድስና ነው። የምንጠብቀው ጌታ ኢየሱስ ክርስቶስ ነው። ይሄ የምንዘጋጅበትን የቅድስና ባህሪ ደግሞ በዚህ በክፍሉ ይሄ ክፍል በሚናገርበት መንገድ አራት መሰረታዊ ነጥቦችን ባለፈው እንደተመለከትን ላስታውሳችሁ እፈልጋለሁ። አንደኛው ዘመኑን ማወቅ ቁጥር 10 የነገረን ነው። ሁለተኛ ጠባቂዎችን ማወቅ ከቁጥር 11 የተመለከትነው ነው። ሶስተኛ እድል ፈንታ የሌላቸውን ማወቅ ከቁጥር 15 ያየነው ነው። አራተኛ የምንጠብቀውን የሚመጣውን ራሱን ማወቅ ነው። ይህን ደግሞ ከቁጥር 12፣ ቁጥር 13 እና ቁጥር 16 ላይ የተመለከትነው ነው። ስለዚህ ዛሬ ደግሞ የምንመለከተው ተዘጋጅተን ስንጠብቅ ተዘጋጅቶ የሚጠብቅ አራት ነገር ማወቅ በሚል ነው። ከዚህ ክፍል ውስጥ መረጃ የሆነውን መጽሐፉ የተናገረውን ክፍሉ ያሳየንን እውነት ተመልክተናል። ዛሬ ደግሞ በዚህ ዋና ርዕስ ላይ አንድ ጥያቄ እናነሳለን። የምናነሳውን ጥያቄ ከዚህ ክፍል ነው የምናገኘው። ተዘጋጅተን የምንጠብቅ ሰዎች ልናውቀው የሚገባውን እውነት አራት መሰረታዊ ነገር በዚህ መጽሐፍ ላይ ካየን አንድ ልናነሳ የሚገባው ጥያቄ እንዴት እንጠብቀው? እሺ፣ እኛ ጠባቂዎች እንዴት እንጠብቀው? ዘመኑን መረዳት አለብን ብለናል። ዘመን ማለት የሚመጣበት ዘመን ማለት ወራት፣ ቀን፣ ሰዓት አይደለም። እሱን ልናውቅም አልተፈቀደልንም። እንድንሳሳትም መጽሐፍ ቅዱስ እድል አይሰጠንም። ይህንን አይተናል። ጠባቂዎቹን ማወቅ ይሄ የሚጠቅመን እንዳንሰናከል ነው። ጠባቂዎቹ ቡራቡሬ ናቸው። ሕይወታቸው የሚመጣውን ጌታ በሚመጥን ሕይወት የተዘጋጁ አሉ። በዛው በተቃራኒ ልክ ደግሞ አለ። ይሰብኩታልም ያምናሉ፣ ለዛ የሚመጥን ሕይወት ግን የላቸውም። እነሱም ማወቅ ከመሰናከል እንድናለን፣ እንዳንሰናከል አቅም እናገኛለን። ሶስተኛ ባልነው ላይ እድል ፈንታ የሌላቸውን ማወቅ ያልነው እድል ፈንታችንን እንዳያጨልሙት እድል ፈንታ ያለንን ሰዎች ከእድል ፈንታችን ጋር እንዳንተላለፍ፣ እንድናስተውል፣ እንድንጠነቀቅ ይረዳናል። መፎካከር ከማይገባን አካል ጋር በከንቱ እንዳንፎካከር፣ ከማይመጥነን አካል ጋር ወርደን እንዳንገኝ፣ ከከፍታችን ወርደን እንዳንፈጠፈጥ ይጠቅመናል። እግዚአብሔር እኛን ባስቀመጠን ባሰማራን ልክ እንድንመላለስ እንድንነቃ፣ እድል ፈንታ የሌላቸውን ማወቅ፣ እነዚህ እድል ፈንታ የሌላቸው ከእኛ ጋር ስለሚሆኑ ስለሚደባለቁ፣ በአንድም በሌላ እኛን ስለሚመስሉ በባህሪያቸውና በፍሬያቸው የእግዚአብሔር ቃል በሚያሳየን እውነት መስመር እነሱን አውቀን ተጠንቀቀን ከነቃን እድል ፈንታችን እድል ፈንታ ሆኖ ይቀጥላል። የእግዚአብሔር ስም ለዘላለም የተባረከ ይሁን። እና አራት የሚመጣውን ደግሞ ማወቅ አልን። እሱ እጅግ ወሳኝ ነው። ስለዚህ እነዚህን አራት ነጥብ አንስተን በባለፉት ጊዜ ከተመለከትን እንዴት እንጠብቀው፣ እንዴት እንጠብቀው የሚለውን ነገር ባላችሁበት ስፍራ ይህንን የእግዚአብሔር ቃል እየሰማችሁ በእውነት እንድታስተውሉ ራሳችሁን እንድትጠይቁ እፈልጋለሁ። ጌታን እንዴት ነው እየጠበቃችሁ ያላችሁት? አሁን አሁን በቅዱሳን ቤት ውስጥ አይታይም እንጂ እና እኔ ጥቂት ዘመን ባለኝ በአገልግሎት በሕይወት ዘመን ወደ ኋላ መለስ ስል የምታዘባቸው ነገሮች አሉ። እኔ ወደ ጌታ በመጣሁበት ጊዜ ከብዙ ቅዱሳን ቤት ውስጥ አንድ ጥቅስ አለ። ያ ጥቅስ እንደዚህ የሚል ነው። አሁን ጌታ ቢመጣስ የሚል ጥቅስ ነው። አሁን ጌታ ቢመጣስ የሚል ጥቅስ አለ እና አሁን ብዙ ያን ጥቅስ አላይም። በዛን ጊዜ የነበሩ ቅዱሳን ወንድሞች ጌታን በመምጣት ናፍቆታቸውን፣ ጉጉታቸውን፣ ዝግጅታቸውን ያሳያል። አሁን ብዙ ሰው ቤት ግን ያለው ጥቅስ ሌላ ጥቅስ ነው። የመጽሐፍ ቅዱስ ቃልም ቢሆን መልካምም ቢሆን ግን ጌታ ቢመጣስ የሚለው ጥያቄ ሰውን የሚያነቃ ጥቅስ እድል አግኝቼ በሄድኩባቸው እስካሁን አልገጠመኝም እና የቱ ጋር እንዳለን ይሄ ያሳያል። ተዘጋጅቶ መጠበቅ እንዴት እንጠብቀው? የመጀመሪያ ነጥብ፣ በዚህኛውም ነጥብ ላይ አራት ነጥብ አነሳለሁ። ቁጥር 14 እንደዚህ ይላል፣ ወደ ሕይወት ዛፍ ለመድረስ፣ ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿ ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ወደ የትኛዊቱ ከተማ? ኢየሱስ ክርስቶስ ወደ ሰራት ወዳዘጋጃት ዘላለማዊት ከተማ፣ መንግሥተ ሰማያት ወደምትባል ሰማያዊት ከተማ፣ ኢየሱስ ክርስቶስ ብቻውን የነገሥታት ንጉሥ የሚሆንባት ታላቅ የክብር የሰላም ከተማ፣ ወደዛች ከተማ ለመግባት ኢየሱስ ክርስቶስ በክብር ይመጣል ሊወስደን። በዛች ከተማ እሱ የነገሥታት ንጉሥ ሆኖ እኛ እርሱን እያመለክን ከዘላለም እስከ ዘላለም ከእሱ ጋር እንድንኖር ጌታ የምድርን ኑሮና የምድርን ሕይወት የምድርን መከራ ለአንዴና ለመጨረሻ በቃ ሊል ጌታ ኢየሱስ በክብር ይመጣል። እዛ ከተማ ለመግባት መንገዱን አውቀነዋል። መንገድም እውነትም ሕይወትም እኔ ነኝ ኢየሱስ ብሎናል፣ አውቀነዋል። ስለዚያ በዛ መንገድ ውስጥ የመንግሥተ ሰማያትን ኑሮ ተዘጋጅተን ለምንጠብቅ ሰዎች እዚህ መለማመድ ጀምረናል። እዚህ መለማመድ ስንጀምር ኢየሱስ ክርስቶስ ጌታ ነው ለምንል ለኛ፣ አዳኛችን እሱ ብቻ እንደሆነ ለገባን ለተረዳን ለኛ፣ ጌታ ኢየሱስ በክብር እንደሚመጣ ለነቃ ላወቅን ለኛ፣ የወንጌል እውነት ለበራልን ለኛ ለቅዱሳን ለሥላሴ አማኞች እንዴት እንጠብቀው ኢየሱስን? በመታጠብ። ቁጥር 14 ስለ መታጠብ ይናገራል። በምንድን ነው የምንታጠበው? ይሄ መታጠብ ሐዋርያው ዮሐንስ ጌታ ኢየሱስ መልእክቱን በመላኩ አማካይነት ወደ ሐዋርያ ሲልክ፣ ሐዋርያው በእስያ ወደሚገኙ ወደ ሰባቱ አብያተ ክርስቲያናት ሲልክ ለነሱ የሚመጣላቸው መልእክት እንዲታጠቡ ነው። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿ ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ልብሳቸውን የሚያጥቡ ብፁዓን ናቸው። ይሄ ልብስ ተምሳሌት ነው። ይሄ መታጠብ ንጽህናን፣ ይሄ ልብስ የሚያመለክተው የኛኑ ሕይወት ነው። የኛኑ ማንነት ነው። እዚህ ምድር ላይ ያለው ኑሯችንን ነው። መውጣት መግባት ምልልሳችን ነው። አካሄዳችን ነው። ዓላማችን፣ ፕሮግራማችን፣ ሐሳባችን፣ እቅዳችን ነው።
ትላንት የኖርነው ዛሬ እየኖርን ያለነው ነገ ልንኖር የፈለግንበትን ህይወት ነው። ይሄ ህይወት እኛ በፈለግነው በወደድነው መንገድ ወቅቱ እንደነዳን እየተነዳን የምንኖርበት ሳይሆን በጥንቃቄ የሚኖር ኑሮ ነው። ስለዚህ አንድ ሰው ልብስ እየለበሰ እያለ በሚመላለስበት በዕለት ተዕለት ኑሮ ውስጥ አንዱ ከሚገጥመው ነገር ልብሱ ይቆሽሻል። ልብስ መቆሸሽ ያለ ነው። እዚህ ምድር ላይ ንጹህ ልብስ ለብሶ ንጹህ ልብስ አያወልቅም። በተለያየ ምክንያት ይቆሽሻል። ያ የቆሸሸው ልብስ ዳግመኛ የመለበስ ዕድል የሚያገኘው በሰው ዘንድም ሞገስና ክብር የሚኖረው የቆሸሸው ልብስ ስለቆሸሸ አይደለም፣ አይጣልም። የቆሸሸው ልብስ ይታጠባል። የኔና የእናንተም ህይወት ሳንፈልግ ሊቆሽሽ ይችላል። ደክመን ሊቆሽሽ ይችላል። አንዳንዴም ደግሞ በማይገባ መንገድ ቆሽሾ ሊሆን ይችላል። ስለዚህ ከቆሸሽን ልብስ ቆሽሿል፣ ህይወት ቆሽሿል፣ ዋጋ የለም፣ በቃ ሂድ ከዚህ አይደለም። አንድ እድል አለ። ቆሽሽ ያለውና ጌታ ይጸየፈኛል ብሎ ከጌታ ቤት መራቅ አይደለም። አንድ እድል አለ። ያ እድል መታጠብ ነው። ይሄ መታጠብ ንስሐን የሚያመለክት ነው። በምንድን ነው የምንታጠበው? ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ይሄንን በምንድን ነው ልብሳችንን የምናጥበው ለሚለው ጥያቄ የዚሁ ዮሐንስ ራእይ መጽሐፍ ምዕራፍ 7 ቁጥር 13 እንዲህ የሚል ቃል አለ። ከሽማግሌዎቹም አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልሁት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌትና ቀንም በመቅደስ ያመልኩታል። በዙፋኑ ላይም የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም፣ ፀሐይ ትኩሳት ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወት ውሃ ምንጭ ይመራቸዋልና። እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል። እነዚህ ነጭ ልብስ የለበሱ ከወዴት የመጡ ናቸው? እኔ አላውቅም አለ ባሪያው። አንተ ታውቃለህ አለ። እነዚህ ነጭ ልብስ የለበሱ ልብሳቸውን በበጉ ደም ያነጹ፣ በበጉ ደም ያጠቡ። የምንታጠበው በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ነው። የኢየሱስ ክርስቶስ ደም በቀራንዮ ላይ የፈሰሰው ወገኖች ወይ ደሙ በጎልጎታ ላይ በዛ መስቀል ላይ የፈሰሰው ዝም ብሎ አይደለም። የኔና የናንተን ውርደት ሊሽር፣ የኔና የናንተ መርገም ሊሰበር፣ የኔና የናንተ ኃጢአት ሊነጻ ነው። የልጁም የክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ በመጽሐፍ ተጽፏል። በመልእክቱ ላይ ሐዋርያው ይህንን ይናገራል። የምንታጠብበት በደሙ ነው። ዛሬ ሕይወታችን ምን ይመስላል? ሕይወታችን የቆሸሸ፣ ሕይወታችን ያደፈ፣ መላቅጡ የጠፋብን፣ በተለያየ መንገድ የቆሸሽን ዛሬ ቆም ብለን እንድናስብ በጌታ ፍቅር ልጠይቃችሁ እወዳለሁ። አሁን ያለንበት ሕይወት ወገኖች ወይ ምንድን ነው የሚመስለው? ሰው መጽሐፍ ቅዱስ የሚነግረን ሰው ሁለት ሰው አለ ነው የሚለን። አንድ በጨለማ ውስጥ ያለ ሰው ነው። የክርስቶስ እውነት ያልበራለት ዳግም ያልተወለደ ሰው የአዳም ልጅ ነው። ሌላው ደግሞ በወንጌል ብርሃን እውነት የበራለትና ነፃ የወጣ ሰው ነው ያለው። ስለዚህ ይሄኛው ክፍል የሚናገረው ስለ ዳኑ ሰዎች ነው። በቤተ ክርስቲያኑ ስላሉ ቅዱሳን ነው። ዳግመኛ ስለተወለዱ ሰዎች ነው። እነሱ ሊያደርጉት የሚገባውን የጥንቃቄ ምክር ነው የሚናገረው። አሁን እኛ ያለንበት አደጋ ተመልከቱ። እኛ ያለንበት ችግር ተመልከቱ። ሁለት ሰው የዳነ ያልዳነ፣ እግዚአብሔር ይህንን ነው የሚያውቀው። እግዚአብሔር ወደ ኢትዮጵያ ሲመለከት 82 ብሔር ሰዎችን የተለያዩ ብሔር ብሔረሰቦችን አይደለም የሚያውቀው። በእግዚአብሔር ፕሮግራም ውስጥ ያሉ እግዚአብሔር የሚያውቀው ሁለት ሰው በክርስቶስ ኢየሱስ አምኖ የዳንን ሰው ያውቃል። በክርስቶስ ደግሞ አምኖ ያልዳንን ሰው ያውቃል። እኛ በክርስቶስ አምነን ከዳን ልባችን በእግዚአብሔር ፊት፣ ልባችን በዳኑት ፊት፣ ልባችን ባልዳኑ ሰዎች ፊት፣ ልባችን በእግዚአብሔር ፊት በንስሐ የሚታጠብ በአምልኮ የተሞላ ጌታን የሚናፍቅ ሊሆን ይገባል። ልባችን በዳኑ ሰዎች ፊት ራእያችን አንድ፣ ተስፋችን አንድ፣ ተልኳችን አንድ፣ የክርስቶስን ተልኮ የምናሰራጭ የኢየሱስ ክርስቶስን የማዳን ወንጌል ለሰዎች ሁሉ የምናውጅ፣ ፕሮግራማችንም አንድ፣ የእግዚአብሔር መንግስት። ላልዳኑ ሰዎችስ ስለ መጥፋታቸው ግድ የሚለን ይድኑ ዘንድ የምንተጋላቸው፣ የምንጸልይላቸው፣ የምናነባላቸው ነን እንጂ በክርስትና ውስጥ ከሆንን በኋላ ኢየሱስ ጌታ ነው ብለን ስናበቃ በዘር፣ በብሔር፣ በጎጥ፣ በጎሳ፣ በሰፈር እይታ ውስጥ ከገባን ከፍተኛ አደጋ ውስጥ ነው ያለነው። ልነግራችሁ እወዳለሁ። ከፍተኛ አደጋ ውስጥ፣ ከፍተኛ አደጋ ውስጥ። ክርስቶስ የሞተለትን ደሙ ያፈሰሰለትን ሰው የኔ ጎሳ የኔ ብሔር አይደለም ብለህ ካሳደድከው ወይም ያ ሰው ሲጠፋና ሲሞት ስለ እርሱ ግድ ማይል ከሆነ አደጋ ውስጥ ነው ያለው። ወንድሜ ሰልፍህን አስተካክል። ካልተጠራህበት ከተሰለፍክበት ሰልፍ ውጣና እግዚአብሔር ባሰለፈ ሰልፍ ተሰለፍ። ስለዚህ ብዙ ቆሽሸናል፣ ብዙ አድፈናል፣ መስመር ለቀናል፣ መንገዳችንን ስተናል። በልዩነትና በዘረኝነት ሰክረናል። ይሄን ስካር ሊበርድ ብቻ ሳይሆን ሊወገድ ይገባል። ይሄንን ስካር ውስጣችን ገብቶ ንግግራችንን የቀየረ ስካር፣ አካሄዳችንን የቀየረ ስካር፣ አስተሳሰባችንን የቀየረ ስካር ከኛ ውስጥ ሊወጣ ልናስወግደው ይገባል። ማስወገጃ መድኃኒቱ ደግሞ አንድ ነው፣ የኢየሱስ ደም። የኢየሱስ ደም። ንስሐ እንግባ፣ እንታጠብ። ተዘጋጅተን የምንጠብቀው በመታጠብ ነው። የምንታጠበው በኢየሱስ ደም ነው። የኢየሱስ ደም ከኃጢአት ሁሉ ያነጻል። የትኛውም ሳሙና የጭቃ ሳሙና፣ የትኛውም ሳሙና የዱቄት ሳሙና፣ የትኛውም ሳሙና ፈሳሽ ሳሙና፣ የትኛውም ሳሙና የመርዝ ሳሙና ይህንን ኃጢአታችንን ሊያነጻን አይችልም። ኃጢአታችን የሚነጻው በጌታ ክርስቶስ ደም ብቻ ነው። ማንም ከኃጢአታችን ሊያነጻን ሊረዳን አይችልም። ንስሐችንም በበደልነው በእግዚአብሔር ፊት ይሁን። የበደልናቸውን የጎዳናቸውን በጸጸት ይቅርታ እንጠይቅ። አካሄዳችን እናስተካከል። ማንም ሰው ወደ አንድ የከበረ ግብዣ ቢጠራ፣ ለምሳሌ ወደ ሰርግ ቤት ቢጠራ፣ ዝም ብሎ ቀኑ ሙሉ ስራ በዋለበት በተለመደው ጊዜ በሚለብሰው አቅልሎ ያንን የከበረ ቦታ አይሄድም። ለዛ ለከበረበት ቦታ ላይ ልብሱን ማጠብ ካለበት ያጥባል። አዲስ መግዛት ካለበት ይገዛል። ብቻ ያንን ለሚመጥን ጠሪውን ለማክበር ዝግጅት ያደርጋል። እነሆ ጌታ ሊመጣ በደጅ ነው። ጌታ ኢየሱስ ክርስቶስ በክብር ይመጣል። ዝግጅት እናድርግ ወገኖች ሆይ። ነጩን ልብስ ያልለበሱ ልብሳቸውን በበጉ ደም ያላነጹ ወደዛች አይገባም። ነጩን ልብስ ለብሰን በክብር በጌታ ዘንድ ለመገናኘትና ወደ መንግስቱ ለመግባት እንታጠብ፣ እንታጠብ፣ እንታጠብ። እና እንዴት እንጠብቀው? የመጀመሪያው በመታጠብ ነው። ሁለተኛ እዚህ ክፍል ላይ የሚነግረን እንዴት እንጠብቀው ለሚለው ጥያቄ የሚሰጠን መልስ ቁጥር 17 ነው። እንደዚህ ይላል፣ መንፈሱና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል፣ የተጠማ ይምጣ፣ የወደደም የሕይወት ውሃ ምንጭ እንዲያው ይውሰድ። ሁለተኛው ነጥብ ቁጥር 17 የሚነግረን ጌታን የምንጠብቀው በመታጠብ ነው ብለናል። እንዴት እንጠብቀው የሚለው በመታጠብ ነው ብለን፣ ሁለተኛው ነጥብ ደግሞ በናፍቆት ነው። ናፍቆት ናፍቆት። እነዚህ በእስያ ያሉ፣ በመከራ ውስጥ ያሉ፣ በዛን ዘመን ነገስታቶች ጣዖታትን በሚያመልኩበት ጊዜ ብቻ ሳይሆን እራሳቸውም እንደ አማልክት በሚመለኩበት ዘመን በእስያ ያሉ ቅዱሳን ስቃያቸው፣ መከራቸው ዘርፈ ብዙ ነው፣ ፈርጀ ብዙ ነው። ስቃያቸው የሚከፍሉት ዋጋ ቀላል አይደለም። በብዙ ስቃይና እንግልት ነው ጌታን የሚያመልኩት። ስለዚህ እነዚህ ሰዎች ሐዋርያ ዮሐንስ የሚጽፍላቸው መከራው ስቃዩም ምድር አልተመቸቻቸውም። ስለዚህ ምድር ውስጥ ላይ የመቆየት ብዙ ፍላጎትም ከምድር አንጻር ላይ አይታያቸውም። የተሻለ ሕይወት እንዳለ በሐዋርያት ተሰብከዋል። ይሄ መከራቸው እነሱን እገዛ አድርጎላቸዋል። የሚመጣውን ጌታ እንዲናፍቁ እገዛ አድርጎላቸዋል። ይናፍቃሉ የጌታ መምጣትም። እንደገና ጌታም ደግሞ የሚለው ነገር ይህንን የነሱን ናፍቆት ያበረታታዋል፣ ያበረታታቸዋል። መንፈሱና ሙሽራይቱ ና ይላሉ። የሚሰማ ና ይበል፣ የተጠማም ይምጣ፣ የወደደም የሕይወት ውሃ እንዲያው ይውሰድ። ስለዚህ መንፈስ ቅዱስ ወደ ቅዱሳን ሕይወት ሲመጣ የሚመጣውን ጌታ ነው የሚያሳየው። ክርስቶስን ነው የሚያሳየው። ክርስቶስን እንድናከብር፣ ክርስቶስን እንድንናፍቅ ነው የሚያደርገን። ወገኖቼ በዚህ አጋጣሚ አንድ ነገር ልናገር። በመንፈስ ቅዱስ ሙላት ጉዳይ ላይ አንድ በመንፈስ ቅዱስ የተሞላ ሰው የሚታዩበት ምልክት፣ የመጀመሪያው ምልክት ናፍቆት፣ የጸሎት ረሃብተኛ ይሆናል፣ ይጸልያል። ሁለተኛ የወንጌልን እውነት ለሰዎች ይመሰክራል፣ መስክር መስክር ይለዋል። ሶስተኛ መጽሐፍ ቅዱስን ያነባል፣ የቃሉ ረሃብና ጥማት እሱ ውስጥ ይገባል። አራተኛ ኢየሱስ ክርስቶስ ሆይ ና ይላል፣ ማራናታ ይላል። ና ጌታ ሆይ፣ ቶሎ ና ጌታ ሆይ ይላል። ሌት ተቀን ኢየሱስ እንዲመጣ ይናፍቃል። እውነተኛው መንፈስ፣ መጽሐፍ ቅዱስ የተጻፈበት መንፈስ እነዚህ የነገርኳችሁን አራቱን ነገር ነው በሕይወታችን ውስጥ የሚያቀጣጥለው። ጌታ ሆይ ና እንበል፣ ማራናታ እንበል። ጌታ ኢየሱስ ሆይ ናልን እንበል፣ ማራናታ እንበል፣ ጌታ ሆይ ና እንበል። መንፈስ ቅዱስ በወረደበት ጊዜ፣ በኢትዮጵያ ውስጥ revival 60ዎቹ ውስጥ በጀመረበት ጊዜ መንፈስ ቅዱስ ከሰጣቸው ለአባቶቻችን መልእክት አንዱ የምጽአት መልእክት ነበር። ማራናታ ይሉ ነበር። ከዛ ውስጥ አንድ በጣም ልቤን የሚነካ መዝሙር አለ። ዝናህ የገነነው በዓለም ላይ፣ መቼ ትመጣለህ ፊትህን እንዳይ፣ በጣም ጓጉቻለሁ የኔ ጌታ ኢየሱሴን እንዳየው ማራናታ ብለው ዘመሩልን። መንፈስ ቅዱስ ይህንን ናፍቆት፣ ይህንን ዝማሬ፣ ይህንን መልእክት በውስጣቸው አቀጣጠለው። ዛሬም ጤናምነት ሲሰማን፣ ጤናማ ከሆን ረሃባችን፣ ናፍቆታችን የኢየሱስን መምጣት ነው። ቅዱሳን፣ መሬት ላይ ያለው ሐቅና እውነት የዚህ ዘመን ክርስቲያኖች ኑሮ ግን የዚህን የተቃረነ ነው። ናፍቆታችን ሌላ ነው። እኛ የምንፈልጋቸው የፖለቲካ ፓርቲ ነፃ አውጪ የሚባሉ ሰዎች እኛ በምንፈልገው እነሱ በሚናፍቁበት ስፍራ እንዲሆኑ ነው የእኛ ናፍቆት ትግል። እኛ ለዚህ አልተጠራንም። የባለፉት ነገስታቶች አልፈዋል። ዛሬ ሌላ መንግስት አለ። ይሄ መንግስት ያልፋል፣ ሌላ ይመጣል። እኛ ለማያልፍ መንግስት ተጠርተናል። እዚህ ምድር ላይ እያለን ለመንግስታት፣ ለመኳንንት፣ ለሹማምንት፣ ለባለስልጣናት እንድንጸልይ የእግዚአብሔር ቃል ያዘናል። ለእነሱ እንገዛለን፣ እናከብራቸዋለን፣ እንወዳቸዋለን። ነገር ግን ከዚህ ምድር ፍላጎት ጋር ተጣብቀን አንቀርም። ጌታ ኢየሱስ ክርስቶስ ይመጣል ብለን ስናምን ስራ አናቆምም። ጌታ ኢየሱስ ክርስቶስ ይመጣል ብለን ስናምን ንግድ አናቆምም። ችግኝ መትከል አናቆምም። በምድር ላይ ልናደርገው የሚገባውን ሁሉ እያደረግን ራባችንና ናፍቆታችን ግን ጌታ ሆይና፣ ጥማታችን ኢየሱስ ሆይና፣ ውስጣችን የሚቃጠለው ጌታ ሆይና እንላለን። አሜን። ጌታ ኢየሱስ ይምጣልን። ጌታ ይምጣልን።
በፍጥነት ኢየሱስ ክርስቶስ በክብር ወደኛ ይምጣ። ወገኖች ሆይ ጌታ ቢመጣ ይሻለናል። ጌታ እንዲመጣ የሚያስጓጓ የሚያስናፍቅ ነገር አለ? አዎ አለ። እዚህ ያለው ምቾት አላፊ ነው። ጤናችን ተለዋዋጭ ነው። እድሜያችን አንድ ቦታ የሚቆም አይደለም። ይሄ ጊዜያዊ ነው፣ አድካሚ ነው፣ የሚደከምበት ነው። ህፍረት የሌለበት ድካም የሌለበት የዘላለም ሀገር አለ። ይሄ ራእይ ላይ ሲጀምር ዮሐንስ ራእይ ምዕራፍ 22 ቁጥር 3 ላይ እንዲህ የሚል ቃል አለ። ከእንግዲህ ወዲህ መርገም ከቶ አይሆንም። ከእንግዲህ ወዲህ መርገም ከቶ አይሆንም። ይህንን ከእንግዲህ ወዲህ መርገም ከቶ አይሆንም የሚለውን አንዳንድ ሰዎች በተሳሳተ መንገድ ለአንድ ስብከት መሪ ጥቅስ ይጠቀሙበታል። ለአንድ ኮንፈረንስ ይጠቀሙበታል። ወገኖች ሆይ መርገም ሶስት ባህሪ አለው። ዘፍጥረት ላይ መርገም ነገሰ፣ አዳምና ሔዋን ሲወድቁ። በቀራንዮ በጎልጎታ ላይ መርገም በክርስቶስ ተሰበረ። እዚህ ራእይ ላይ ደግሞ ከእንግዲህ ወዲህ አይሆንም ይላል። ጌታ በክብር ሲመጣ መርገም ለአንዴና ለመጨረሻ ይወገዳል። አሁንስ የተሰበረው መርገም ቢሰበርም፣ በክርስቶስ መስቀል ቢሰበርም፣ ሙሉ በሙሉ ከዚህ ምድር ተላቀን እስካልሄድን ድረስ የዚህ ዓለም ገዢ ሰይጣን እዚህ ምድር ላይ የመስራት ፈቃዱን እግዚአብሔር በቃ እስካላለው ድረስ ሰይጣን የሚሰለጥንበት፣ ክፉ ሰዎች የሚኖሩበት፣ ነፍሰ ገዳዮች የሚኖሩበት፣ ዲያብሎስ በፍቃዱ የሚያሽከረክራቸው የሚያዛቸው ሰዎች ያሉበት ምድር ስለሆነ የእግዚአብሔር መንግስት በሙላት ያለምንም ከልካይና ገደብ እዚች ምድር ላይ አይደለም የምትገለጠው፣ በላይኛይቱ በምትመጣው ሀገር ነው። ስለዚህ ያችን ነው የምናፍቀው። ሰይጣን ዝር አይልባትም። ምንም አይነት የፖለቲካ ፓርቲ የለም እዛ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ነፃ አውጪ የለም እዛ። እዛ ያለው ንጉሱ የነገስታት ንጉሱ ኢየሱስ ነው። ከዘላለም እስከ ዘላለም ከእርሱ ጋር እንነግሳለን። እሱ ደግሞ የነገስታት ንጉስ ነው። እኛ እሱን እናመልከዋለን። ወንድሜ ለንግስና ተጠርተሃል። ለንግስና እህቴ ተጠርተሻል። ለንግስና የጠራንን ለዘላለም የሚነግሰውን ኢየሱስ ክርስቶስን ና እንበል፣ ማራናታ እንበል፣ ጌታ ሆይ ና እንበል። እዚህ ዓለም ካለው አስተሳሰብ እንውጣ። በዚህ ምድር ላይ ማንንም ድርጅት ይሁን፣ ማንንም ተቋም ይሁን፣ ማንንም ቤተ እምነት ይሁን፣ ማንንም ግለሰብ ይሁን፣ ማንንም ቡድን ይሁን እንዳንጠላ፣ ልባችን ከጥላቻ ሙሉ በሙሉ የጸዳ ይሁን። ኢየሱስ ክርስቶስን በንጹህ ልብ፣ በቅንነት፣ በየዋህነት፣ በበጎነት ለሚስቱ እየጸለይን፣ ለሚጠፉ ግድ እያለን፣ በጨለማ ላሉ የወንጌልን እውነት እያበሰርን ኢየሱስ ክርስቶስን ና እንበለው። ወንጌል እየሰራን፣ ወንጌል እያወጅን፣ በጽድቅ በቅድስና እየኖርን ጌታ ኢየሱስ ሆይ ና እንበለው። ኢየሱስ ሆይ ና እንበል። ማራታ ማራናታ እንበል። ጌታ ኢየሱስ ሆይ ና፣ ማራናታ፣ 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 ማራናታ።